ያው I think announcement ኡን አይታችሁታል ብዬ አስባለሁ። ዛሬ ትንሽ የመጀመሪያ ሰው መጋበዛችን አይቀርም ማለት ነው። በ serious አንጻር ምን ያህል ከዚህ በፊት crypto ላይ ጊዜያቸውን የሚያጠፉ almost 5-6 ዓመት የቆዩ ልጆች ካሉ እና ከእነሱ የምንማረውን ነገር የምንማረውን ለማስተማርም ነው አንጻራዊ ማለት ነው። እና ዛሬ የመጀመሪያ guest ኣችን የሚሆነው የአብስራ ይባላል። እንግዲህ አብዛኞቻችሁ ታውቁት ይሆናል። ብዙዎቻችሁ I think በየትኛው section እንደምታውቁት ባላውቅም ግን የአብስራ ማለት trader ም ነው፣ programmer ም ነው። ብዙ ፕሮጀክቶች ላይም ተሳትፈዋል። ሴሎ የሚባለውን ፕሮጀክት የምታውቁት ከሆነ የተለያዩ ፕሮጀክቶች ላይ እንትን ለማለት hackathon ኦች የሚሳተፍ ነው። እና በ crypto ላይ early ወይም OG የሚባል status especially በኢትዮጵያ ካላችሁ እና ምናልባት ዩቲዩብ ላይ የምትሉም ከሆነ ብዙ ጊዜ እሱ ቪዲዮዎች ይኖራሉ። እና የአብስራ ማለት ያ ነው ማለት ነው። እና እስኪመጣ ድረስ እንትን እንላለን። የመጀመሪያ guest ኣችን ነው የሚሆነው። ከዚህ በኋላም ልክ እንደዚህ አይነት event ኦችን የመደረግ እድሉ ከፍተኛ ነው የሚሆነው። ምክንያቱም ብዙ ጊዜ አዳዲስ ሰዎች ሲመጡ ነገሮችን ማሳየት ያስፈልጋል። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ በዚህ side እንዲህ ነበር፣ እንደዚህ ነበር። እና በተቻለን መጠን ሰው ለመጋበዝ እንጥራለን በቻልነው አቅም ማለት ነው። እና ያው በተቻለው አቅም ለእናንተም value provide የሚያደርጉ ማለት ነው። ስለዚህ ከዛ አንጻር ነው። እስቲ የአብስራ I think ገብቷል መሰለኝ። I think የአብስራ እስቲ ቆይ። አሁን ተፈቅዷል መሰለኝ። የአብስራ ይሰማል?
አዎ ይሰማኛል። ዳጊ እንዴት ነው?
እንዴት ነው? በእናትህ ሁሉ አማን?
አለን እግዚአብሔር ይመስገን። እንዴት ነህ?
አይ በጣም ደስ ያው እንግዲህ 75 ሰው ያው እኔንም ጨምሮ ያው አንተን ለመስማት ያው እዚህ ተገኝተናል ማለት ነው።
እንዴ ብዙ ሰው ነው ያለው። አይ አሪፍ ጀማ፣ አሪፍ crowd።
አዎ ፋኖስ በጣም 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 ፍላጎት ያላቸው ናቸው። ሁሉም እዚህ ጋ ያየው በጣም active ናቸው፣ ለመስራት ዝግጁ ናቸው። በቃ ሁሉም price ኡን ለመክፈል ዝግጁ ያለ ሰው ነው እዚህ ያለው። እንደውም ዛሬ ትንሽ ዘግይተውብን ነው እንጂ በጣም ብዙ ልጆች ይመጣሉ። Conversation ኑ እየጨመረ በመጣ ቁጥር I think ሰው መሰብሰቡ ይጨምራል።
አሪፍ ነው።
በጣም ደስ ይላል። እና ያብስራ እንግዲህ ያው እዚህ ጋር እንደምታየው አብዛኞቻችን እዚህ እንደ ኢትዮጵያ እንትን ብዙዎቹ crypto early days አይደለም የገቡት ያው እንደምታውቀው። እና አብዛኞቹ በቅርብ ነው የገቡት። Almost በወራት ሊሆን ይችላል። ምናልባት ዛሬ ይሆናል ሰምተውት የሚያውቁት ስለ crypto ራሱ ሲባል ወይም ቲክቶክ ላይ አይተውት ሊሆን ይችላል ዛሬ የመጡት። እና እንደዚህ አይነት ሰዎች ሲመጡ አሁን እንዳንተ ምንድን ነው የምታደርጋቸው? ብዙ ጊዜ አሁን ለምሳሌ አዲስ ሰው ሲመጣ ወይ ጥያቄ ስለሚኖርብህ ብዬ ስለማስብ ነው። ምክንያቱም ብዙ ሰዎች ሊጠይቁ ይችላሉ ብዬ ስለማስብ ነው። እና ሲጀምሩ ሰዎች አንተ ምንድን ነው የምትመክረው? ለምሳሌ እነዚህ ሰዎች ይሄን ቢጀምሩ ይሻላል፣ ይሄን ቢያውቁ ይሻላል። እስኪ እንዳንተ ሀሳብ ብትነግረንና ብታስረዳን ደስ ይላል።
Okay። አይ ማለት ትክክል ነህ። አሁን ለምሳሌ crypto ላይ አብዛኛውን ጊዜ hype ኡ advertise ተደርጎልህ ቀድሞ አንተ ጋር ይመጣና አብዛኛውን ጊዜ more እቺ ገንዘቧ በቃ ይሄ like እንዴት ልበልህ ቀጥታ እሱ ነገር ብቻ ነው advertise የሚደረግልህ። ከዛ አሁን በቃ ይሄ ጫፍ ጫፉ ነው አብዛኛው ጊዜ advertise ሲደረግልህ ማለት ነው። እና ግን እኔ አሁን crypto ን መጀመሪያ ስጀምር የነበረው approach እና still አሁንም ያለው approach ማለት እኔ የወሰድኩት approach እና crypto ደግሞ advertise የሚደረግበት approach የተለያየ ነው። ማለትም አብዛኛው maybe crypto ም influencer ም በለው ሁሉም crypto ecosystem ላይ አውቃለሁ የሚል ሰው ምንድነው የሚያደርገው? More ይቺ የገንዘቧን aspect more emphasize ያደርግና ከዛ በኋላ fundamentals የምንለው ነገር ላይ አብዛኛውን ጊዜ ምንድነው lack የሚያደርግ አይነት fundamental ላይ ብቻ lack ያደርጋል። ስለዚህ እኔ አብዛኛው ጊዜ ልክ ሰው እንደዚህ ሲመጣ እንዳጠያየቁ more ለመረዳት ሞክራለሁ። ለምሳሌ አጠያየቁ more crypto ን in depth አውቆ ነው የመጣ ወይስ actually እንዲህ ልበልህ more ምንድነው fundamental ኡን አይቶ የራሱን judgment call አድርጎ ነው እየተንቀሳቀሰ ያለው የሚለውን ቶሎ ለመለየት ሞክራለሁ። እና አብዛኛው ሰው obviously ይቺን judgment call በትክክል research ሳያደርግ፣ በትክክል የራሱን opinion form ሳያደርግ ነው approach የሚያደርገው ኢንዱስትሪውን in general።
እና I think it's generally crypto ላይ ብቻ አይደለም፣ any technology ላይም hype ካለበት፣ hype cycle ያለበት any technology ላይም whenever ምንድን ነው a newbie is introduced to እንደዚህ አይነት ecosystem ውስጥ it's evident that ይሄንን experience እንደሚያደርገው ማለት ነው። ስለዚህ I try to identify ያ ሰውዬ ምንድን ነው የትኛው cycle ላይ ነው፣ ማለትም ይሄ ሰው እውነት crypto ን understand አድርጎታል፣ truly blockchain fundamentals ን understand አድርጎት ነው ወይስ he's just here for maybe the short term outlook of the whole ecosystem የሚለውን አያለው። So it even shows የዛን ሰው maturity industry ላይ ምናምን። ስለዚህ አዲስ ሰው ከሆነ I would suggest that person to look into more ማለት አሁን crypto አብዛኛው ሰው it's no different than a settlement tool, it's just a payment። እኔ በቃ የሆነ ሰሞን ሲያስቸግሩኝ ሰዎች በቃ it's just simply money፣ በቃ ገንዘብ ነው፣ it's just no different than fiat እልና ግን ከዛ ደግሞ መለሰ ነው it is different than fiat፣ ግን it's just don't overemphasize on the fact that it's ምንድን ነው a get rich quick scheme, whatever it is ምናምን። Just focus on the fact that, okay, it's an alternate reality from which you have never like experienced before, like ከ fiat system ወጥተህ you're experiencing a new like dynamic፣ በጣም በፍጥነት የሚንቀሳቀስ quickly iterative የሆነ environment። እና ስለዚህ try to research እና በደንብ አብዛኛው ጊዜ like fundamental ኦቹ research አድርጎ እንዲመጣ ነው more ለዛን ሰው መገፋፋው። ከዛ ውጭ ግን እኔ ስጀምርና አሁን ያለው በጣም ተለያይቶ፣ አሁን አንተ ራሱ ስትጀምር ያኔ እኔ more trading እንትን እኔ ራሱ ስንት ኢንዱስትሪ ቀያየር ያለው within crypto evolve።
እኔ ማስታውሰው እሱን ነው። በቃ ሁሉም ኢንዱስትሪ አዲስ እና የሆነ የሚስብ ከሆነ ትዝ የሚለኝ በቃ አንተ አለክ በዛ እሱን ነው እኮ የምልህ። እና ይሄኛው ወደ እንትንም ጥያቄ መጣህልኝ የምልህ ያኔ ልክ አንተ especially early ያው ከኔ በፊትም ነው የገባው እና picture ኡን እስቲ አንጻራዊ ያምጣው። ምክንያቱም አሁን እዚህ ብዙ ጊዜ ያሉት እንዳልከው አብዛኞቹ አዲስ ናቸው። ምክንያቱም እኔም ስለማውቃቸው ወይም ስለማያቸው ማለት ነው፣ ወይም ከጥያቄያቸው ስለምትረዳ። እና እስቲ ያኔ አንተ ስትጀምር አካባቢ የነበረው እስቲ ድባቡ እንዴት ነው፣ የሚነገርክ ነገር፣ environment ኡ፣ የ crypto ራሱ የምንለው ያኔ እንደ ሀሳብ እንዴት ነበር ያኔ? እስቲ የተወሰነ ሀሳቡን ብትሰጠን በጣም ይገርማል። ምክንያቱም ብዙ ሰዎች ይጠቅማቸው ብዬ ስለታስበው ነው።
So እኔ መጀመሪያ ልክ በቃ crypto ን በትክክል solidify አድርጌ በቃ በትክክል የሰማሁት ልክ 12 በቃ high school እንደጨረስኩኝ vibe ኡ ምን ነበር? በቃ ከ high school እንደወጣሁ ነው፣ በቃ ገንዘብ የሆነ ነገር መስራት አለብኝ ምናምን የምትለውን እኔ እንጃ እያልኩኝ ነበር። ምክንያቱም ገንዘብ ገንዘብ ያስፈልጋል።
እሷ ጥያቄ ሁሉም ጋር ይሄዳል።
ከዛ እኔም እኮ በዚሁ hype cycle ውስጥ ነበርኩኝ ማለት ቅድም ባነሳሁት። እና ስለዚህ ያው like when you like since we grew up on digital systems compared to our like ምንድነው fathers and forefathers ምናምን, since we grew up on digital systems, we are inherently drawn to ይሄ የሆነ digital system ውስጥ የሆነ value extract ማድረግ። So ዝም ብለህ like when you ያኔ ቴሌግራም ነበር of course, when you just searching around bots፣ የተለያዩ bot ኦች ነበሩ ምናምን ነው። ከዛ በኋላ ዝም ብለህ የሆነ far-fetched ነገር ነው የሚመስልህ፣ ግን it's more just, "Hey, let me try, it's fun" ነገር ነው። ከዛ በኋላ ግን ምንድን ነው there are a bunch of like uni ከገባን በኋላ there are a bunch of like bunch ሳይሆን ለጓደኞች የራሳችን circle ውስጥ የሆነ እንትን ተጀመረ ማለት there were pyramid schemes, Ponzi schemes ምናምን ይንቀሳቀሱ ነበር። ከዛ በኋላ አንድ ጓደኛ የሰራች ስለነበረ she was like, "Hey, Bitcoin" ስትል, "Oh, I know crypto and Bitcoin from at least from a distance. I don't know it was something doable or usable for someone like someone in Africa." Like እንደዛ አሰብኩኝ ነው፣ okay, let me research into it አልኩኝና አንድ ሳምንት ሰጠሁት። እኔ ደግሞ I was also interested in the technology፣ ዝም ብዬ overlook አላረግም ነበረ። Just the surface level details ብቻ ሳይሆን ማየው በደንብ ጠለቅ ብዬ እንዴት ነው የሚሰራው፣ በቃ you just need to be curious, right? So Blockchain fundamentals እስካሁን ሁሌ ለሁሉም ሰው recommend ማድረጋት አንድ የ math ቪዲዮ አለ እና like ለአንተም የሆነ በቃ የመጀመሪያ ልኬልህ ነበር።
ልክ ነህ። እሷን ቪዲዮ እስካሁን share አደርጋታለሁ። ይገርምሃል።
እሷ በቃ ሁለቴ ሶስቴ ደጋግሜ ያየሁት በቃ ቆረጠልኝ። አሃ this is something ማለት it's all numbers፣ ቁጥር ነው እኔ personally I believe in numbers, so if it's something ምንድን ነው numbers don't lie ይባላል አለ። ስለዚህ እሱ more ነበር እና ግን እኔ ብቻ ነበርኩኝ somehow in depth የሄድኩት ሳስበው በዛ ሰዓት in terms of ይሄ ቴክኖሎጂ aspect። ከዛ ላይ ራሴን ራሱ Ethereum token ካልገነባው ምናምን ብዬ ዘራፍ ምናምን ስል ነበረ። ከዛ ግን ችግሩ ምንድነው? There was no community። እንደዛ ዘራፍ ስትል አሁን እናንተ አሁን አሪፍ ያደረጋችሁት ነገር አሁን ሰው በደንብ aware ነው። ምንም ብትለው ምናምን ቶሎ at least catch up ማድረግ ይችላል እና community ም አለ። ያኔ community ምንም የለም ማለት ነው። ብዙ ማለት strong የሆነ community የለም ወይ for the sake of just extracting የሆነ temporary short term gain ነው አብዛኛው ሰው ያለው or በራሱ ዝም ብሎ explore የሚያደርግ ሰው ነበር የነበረው ማለት ነው። Just scattered around፣ community ራሱ strong አልነበረም። So ግን at same time እኔ just I was also interested in the programming side። ከዛ ላይ ያው programming ራስን ያስተማርክ ከዛ ደግሞ እግረ መንገዴን ደግሞ like, okay, how can I make money out of this? እዚያ even አንድ ደግሞ ሌላ I think I answered your question እስኪ።
አዎ ልክ ነህ። አይ መልሱማ በደንብ ነው እንትን ያልክ የምልህ ከጥያቄ አንጻር በጣም ብዙዎቹም እንትን ያሉት ያው ያኔ opportunity አንጻራዊ ትንሽ ነበር። ከዛም አልፎ ደግሞ ይሄ እንዳልከው community ው almost የለም በሚለው ሁኔታ ነበረ almost። ምክንያቱም እኔ አስታውሳለሁ አሁን crypto ያኔ የነበረ ሰው almost በእጅ የሚቆጠር ነው፣ ትተዋወቃለህ እርስ በራስ ማለት ነው። ምክንያቱም በጣም ትንሽ ነበር circle ኡ ማለት ነው ያኔ። ግን ይሄ ያኔ ሲባል አሁን በአንተ መቼ ነው አመቱ ማለት ነው? ያን ያህል ትልቅ አመት ይመስላል እኮ አንዳንዴ።
Binance ባለፈው block ካረጉኝ በኋላ join ያደረኩትን አይቼ ምናምን 2017 ነበረ። ስለዚህ which is like በቃ ቢትኮይን ያኔ ከ11,000 ወደ 3000 ወርዶ so I was like ይሄ ከ2017 peak አላ እዛን ሰሞን ነው ገና ልክ እንደወረደ አካባቢ ነው በቃ crypto በትክክል የጀመርኩት እና በቃ ወርዶ 11,000 ልክ ከ20K ወደ 11,000 ወርዶ አካባቢ ከዛ በኋላ ትዝ ይለኛል ወደ 3000 ሲገሰግስ ምናምን እና ከዛ ላይ ያኔ ከዛ ሰሞን ነው በቃ የጀመርኩት እኔ። ስለዚህ which is አሪፍ ሰዓት ነው ማለት አሪፍ ሰዓት ነው፣ ግን ከዛ በኋላ ደግሞ ብዙ የተፈጠሩ ነገሮች አሉ።
ብዙ በጣም ብዙ የምናብራራቸው ብዙ ነገሮች ይኖራሉ። ምክንያቱም ያው space ኡ ብዙ ነገር እንዲፈጠር ነው የሚፈቅድ። አንደኛ አመት ማለት 365 ቀን ማለት እውነት በ crypto almost ያ normally 3 ዓመት በሉት አንጻራዊ ማለት ምክንያቱም አንተ የምትረዳ በጣም ይሄ attention span ኣችን አንደኛም ትንሽ ስለሆነ ብዙ ጊዜ ነገሮች ይለዋወጣሉ ብዙ ጊዜ እና በጣም ይገርመኛል። የምልህ 5 ዓመት ማለት በ crypto በጣም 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 ትልቅ ነገር ነው። ብዙዎቹ እንዲህ ትዊተር ላይም ትልቅ ነው የምንልላቸው ራሱ በዛ stage የገቡ ናቸው አብዛኞቹ ማለት ነው። እና ያኔም ልክ ያው ቢትኮይን ከ peak አደረገበት almost ከ20,000 ይሁን ከ19,000 መልሶ ወደ 3000 የገባበት ብዙዎቹ የከሰሩበት time ቢሆንም ግን እንደዛም ሆኖ ብዙ ያስተማራቸው ነበር እና 5 ዓመት በጣም ትልቅ ዓመት እና አሪፍ bottom ላይ መግባት ቆንጆ ነው።
Yeah, ግን ከዛ በኋላ አሁን አንድ notice ያደረኩት ነገር ያኔ ደግሞ ሁኜ 5 ዓመት ቆይተናል የሚሉ ሰዎችን seniority አንድ ነገር ደግሞ እንትን ነው like እንደ seniority ብቆጥረው like የሆነ ስለ seniority ያለኝ አመለካከት ራሱ evolve አድርጓል። Market ደስ የሚለው እንደ crypto industry ስትሆን በጣም iteration ኑ በጣም like it's a lot። በቃ in a day move የሚያደርገው money it's so huge that ዛሬ ጠዋት የሆነ ሰው ከነበርክ ነገ ጠዋት ሌላ ሰው ነህ። It's like
በትክክል አቋረጥኩ በእናትህ። አይ እንትን የምልህ በጣም ስለሚለዋወጥ እኮ ነው በቃ ከሚባለው በላይ ማለት ነው። እንግዲህ አስበው ጠዋት የነበረ ሁኔታና ይሄ ነኝ ብለህ የምታስበው ጠዋት የነበረው እና ከሰዓት ምንም ላይገናኝ ይችላል። ምክንያቱም ሙሉ ያስከው ነገር ዜሮ ሊገባል ይችላል ብዙ ጊዜም ስለተፈጠረ እና የሆነ ሰዓት ደግሞ 10 እጥፍ ሊወጣ ይችላል። አሁን ለምሳሌ ይሄን እያናገርኩ ምናልባት ሰው የሚከታተለው ከሆነ አላውቅም። I think ፔፔ ያው founder ለማለት ይከብዳል። የፔፔን ብቻ አብሮ ያገዛቸው አንድ ሰውዬ ነበር እና እሱም የራሱን shitcoin ለቆ almost ስንት ነው ወደ 9 ሚሊዮን ዶላር ምናምን የተበሉ አሉ ብዙ ማለት ነው። አጠቃላይ እንግዲህ አስበው ከነዛ ውስጥም አንዱ ልትሆን ትችል ነበር በሆነ ሰዓት አጋጣሚ እና ቀንክ እንዲህ ተበጥብጦም ሊወጣ ይችላል። በዚህም stage ያተረፉ ሊሆን ይችላል እና በጣም እንዳልከው space ኡ ከሚባለው በላይ ለውጥ አለው ሁሌ ማለት ነው።
Yeah, definitely በጣም። እና እሱን ነው ያልኩህ። በቃ አሁን ለምሳሌ ለሁሉም ሰው አንዳንዴ ስቀልድ ስል የነበረው እንደ ቀልድ ያልኩት ነገር actually true። አሁን ለምሳሌ አንድ የመርካቶ ነጋዴ 10 ዓመት ነግዶ በቃ ንግድ trading is all about iteration። ስለዚህ 10 ዓመት ነግዶ የሚያገኘውን experience አንተ crypto it's all about gaining and losing፣ በቃ አግኝተህ ማጣት ነው አይደለም? ከዛ በኋላ ማለት let me make it optimistic፣ አጥተህ ደግሞ ማግኘት እንበል።
አጥተህ ማግኘት።
ስለዚህ it's like ያቺን optimize አደራረግ ላይ ያቺን optimization throughout the years የምገነባው experience ነው። ስለዚህ maybe ስለዚህ ያቺ iteration ያቺ ድግግሞሽ የምታደርጋት ነገር how fast you do that, how fast you move money, the money velocity እሱ ነው በቃ that truly makes you more mature in the market rather than the actual money you get or the actual money you lose። እና እሱን realize ሳረግ እሱን ነው። ስለዚህ አንድ የመርካቶ ነጋዴ 10 ዓመት ነግዶ ለምንድነው like it's all about frequency አይደለ? መርካቶ ውስጥ ያለው ነጋዴ he sells physical objects። ስለዚህ ያንን physical object to move them around, how fast do they convert it, how fast do they አግኝተው እንዴት ቶሎ ያጡታል? ገባህ? ማጣት ስል it might seem like a loss. No, it's not really a loss, it's just a lesson or የሆነ some kind of positive feedback loop የምገነባው ነገር ማለት ነው። እና ስለዚህ እሷን realize ለማድረግ በጣም ነው የሚያግዝ። ለምንድን ነው? Because እኛ አሁን ኢትዮጵያ የለመድነው low bandwidth, low frequency economy ነው አይደለም? Because monetary system ኣችን ምናምን አልተስተካከለም ነበር ያኔ። Crypto ምን alternative ይሰጣል በዛ ሰዓት? You were introduced to አንድ እንዲያውም ጓደኛዬ ከነ ኒውዮርክ ካሉ ከሚሊዮነሮች ጋር እኮ ነው የምትጋፋው order place ስታደርግ ይለኛል።
በጣም እንጂ እሱን ነው በጣም ይሄ እዚህ ጋር think አንድ እንትን ብለው ምልክ crypto በጣም የሚለየው እንዳለው በተለይ ልክ እንደኛ አይነት አንጻራዊ ኢኮኖሚ እንዳልከው እንትን የሆነ ሲሆን በጣም level ኡን field ኡን የሆነ ትክክል አያደረገውም ብለህ ትክክል ስል የሆነ equal ያደረገውም እንዳልከው ነው። አሁን ኒውዮርክ ውስጥ ያለውም እኔም እኩል order እንኳን ባናረግ ቢያንስ የተመሳሳይ asset early ከሱ መሆን እችላለሁ ነው።
Yeah, በቃ እሱ ነው። በቃ ይሄ እንትን equal ground መስጠቱ በቃ it gives you a level playing field። እሱን realize ታደርግ okay። ከዛ በኋላ እንትን ራሱ realize ታደርጋለህ ማለት እንዴት ልበልህ ይሄ global mindset shape የተደረገ ይመጣል። Because አንዳንዴ ምንድነው economic barrier የሆነ እንደዚህ border ሲፈጠር you feel really like ምንድን ነው የተፈጠረ ያለው? Because if you cannot communicate economically with somebody else in the other side of the world, you cannot feel really convinced about ምንድን ነው your abilities, whatever you want to achieve ምናምን። እና ያንን achieve የምታደርገው ግን you have to be able to trade ማለትም you have to be able to send value from one point in some part of the world to another part of the world። እና ሳላስበው አሁን ራሱ እዚህ ሆኜ እሱን realize ሳደርግ በጣም I'm really thankful ያንን knowledge። እና ይሄ knowledge ብቻ ደግሞ አይደለም፣ it's like experience አድርገኸው ሁለቴ ሶስቴ ደጋግመህ አስሬ ምንድን ነው neural pathway form አድርገው በቃ ጭንቅላት ውስጥ በደንብ ይሄ ሰርጾ ገብቶ አሁን like oh ለካ ያደረጉት ነገር ትክክል ነው። ግን even though ምንም አንሳይ loss ኦቼም ምናምን ምናምን experience ያደረኳቸው ነገሮች ምናምን profit ኦቼም በዛ ሰዓት ያሳለፍኩት ነገር is like, oh, when it validates ያንን እንትን oh, like you kind of appreciate the things you did in crypto እና
በጣም በጣም ልክ ነው የምልህ። ሰው ከዛ አንጻር ብዙ ጊዜ አየውም እንዳልከው መጀመሪያም በቃ ይመጣል። ያው አንደኛ ትልቁ እቅዱም ሀብታም ወይም ብር ለማግኘት ነው። ከዛ ትልቁ የሚጋፋው ያን ነገር ነው። እና ግን እንዳለው foundation ኑን በስነስርዓት አይሰራውም ነው ብዙ ጊዜ እንዳልከው ማለት ነው። እና አለመስራቱ ምክንያት ይሄ ሁላ ነገሮች እንዳሉ ወይም ይሄን ነገር ልክ እንደ platform፣ እርግጥ ነው አሁን ለምሳሌ crypto ን ሲያይ ዓለምን ያድናል ወይም አፍሪካን ይመግባል የሚባል ይሄ ስንገባ የሚነገረን ተረት ተረት ያው እንደማይሰራ ታውቀዋለህ። አንጻራዊ ያው ትልቁ እቅዱ ሁላችንም ሀብታም ለማድረግ ሊሆን ይችላል። የ crypto ትልቁ use case especially ሰሞኑን የሚወጡት ነገሮችን ብታየው ማለት። ነገር ግን እንደዛም ሆኖ ግን አሁንም ቢሆን foundation ኑን በደንብ ስታየው፣ ለምሳሌ ልክ አሁን ቢትኮይን እና Ethereum መኖራቸው ምን ያክል valuable እንደሆነ especially ለእኛ ስል ይሄ አፍሪካ ውስጥ ያለን፣ ኢትዮጵያ ውስጥ ያለን፣ means የሌለን፣ ለምሳሌ ኢትዮጵያ ውስጥ አሁን ወደ ውጭ ብር መላክ አንችልም። መቀበልም እንችላለን፣ ግን መቀበል የምንችለው እንደምታውቀው ማለት ግን መላክ አንችልም። እንግዲህ ምን ያህል limited እንደሆነ ለምሳሌ ውጭ የሆነ ሰው እኛ እንኳን ብሩ ኖሮን access ኡ ኖሮን ሰው ልርዳ እንኳን ብንል መርዳት አንችልም። ለምን? ክልክል ስለሆነ ማለት ነው። ይሄ ሁላ barrier በጣም ብዙ አለና በጣም crypto በብዙ አይነት use case ብዙ ነገራችን ይለውጣል። እና በጣም ካልከው አንጻር በጣም ልክ ነህ። ግን እስቲ አንድ ወደኋላ ድጋሜ ልመልስህ እና I think እዚህ ጋም ካሉት ያው ብዙዎቹ እዚህ ጋር የሚገርም ፋኖስ ትልቁ እኛም ትኩረት አድርገን የገባ ነው። መጀመሪያ እስቲ ስለ airdrop ብዙ እውቀት እንስጣቸውና ያው ገቢም ሊገኝበት ስለሚችል ስለ አንተ airdrop እናወራለን። ግን ከዛ በኋላ ደግሞ ወደ crypto ደግሞ ቀስ እያለን እንገባለን ብለን ነበር። እና እስቲ ከአንተ አንጻር የ crypto OG እንደሆንክ ሰምቻለሁም አውቃለሁም። ግን ያኔ የነበረውን እስቲ airdrop የሚባለውን ነገር እንደ concept ምልህ OG ያልኩትም አስብ አሁን እዚህ ጋር ያላችሁ ስለማታውቁ ነው። ሶላና ገና list ከመደረጉ በፊት እንግዲህ ሶላናን ታውቁታላችሁ ብዬ አስባለሁ። ሁላችሁም እንግዲህ የአብስራ early የተቀበለ ሰው ነው ማለት ነው። እና እስቲ ስለ airdrop ብነግረን ከድሮ በስሱ በጣም ደስ ይለናል።
ማለት ያኔ actually more እንትን ነበረ focused የነበረው ICO እና IEO። ማለት እኔ የደረስኩት እንዲያውም IEO ላይ ነው። ማለትም initial exchange offering፣ exchange ኦች በቃ ልክ exchange ላይ list ሲደረጉ ቀድመ ወይ መግዛት ወይ ደግሞ የሆነ kind of promotion ላይ participate አድርገህ መውሰድ ነበረ። እና ሶላና፣ yeah, ሶላና actually it was just ደስ የሚለው ኢንዱስትሪው it kind of wants to keep you around because it's just a new industry. እና የተለያዩ airdrop ኦች የእንትንም የ Atomic Wallet ም airdrop ትዝ ይለኛል። የተለያዩ Airdrop, yeah, airdrop ኦች እንትን ናቸው።
አስታውሳለሁ።
እና ግን አብዛኛውን ጊዜ airdrop እኔ የ airdrop master እንዲያውም አንተ ነህ። ወደ አንተ በኋላ
እንመጣለን። Yeah፣ የዛሬ ትልቁም እንግዳችን አንተ ስለሆንክ ግን airdrop ከድሮ አንጻር ብትነግረን በጣም
አሁን ይሻላል፣ አሁን ይሻላል። Because initially እንትን ነበር፣ እንዴት ልበልህ፣ airdrop የሚሰጠው የነበረው it was more ማለት extreme ነበረ in terms of the task you have to achieve። አሁን with just a few አሁን ለምሳሌ የሆነ reasonable set of tasks you could get an airdrop። ያኔ የነበረው ግን it was more ብዙም ቶሎ ቶሎ liquid የሆነ airdrop አይደለም። You have to do a bunch ምንድነው ብዙ ነገሮች አርገህ ነገር ወይ you have አሁንም it's more አሁን መቼ ዕለት እንዲያውም I was just doing የ Coinbase quiz። Coinbase ራሱ የራሱ quiz ሰርተህ ምናምን ትንሽ crypto መውሰድ ትችላለህ። 20 እንደዚህ ምናምን እያደረግ እና ያኔ የሳረግ የነበረው እንትን አሁን ትዝ ብሎኝ ነበር በቅርብ ሳየው። እና airdrop ላይ it's just ብዙ ምንድን ነው ብዙ liquidity አልነበረም ያኔ። አሁን ግን ልክ በተለይ ከ2020 boom በኋላ በቃ just for the sake of growing communities የ airdrop fund ይዘጋጃል። ያኔ የማያዘጋጁ እንትኖች ራሱ ነበሩ። Because IEO በቃ እዛው initial exchange offering ላይ ይጨርሱና ለ airdrop ምንም allocate ማያደርጉ፣ maybe check አላረኩም አንዳንዶቹን፣ ግን አብዛኛው እንደዛ ነበር as far as I've experienced it። ስለዚህ like ግን yeah, ሶላና፣ Atomic Wallet ትዝ ይለኛል። Probably ሌሎች airdrop ኦችም ነበሩ። ምክንያቱም ሰብስበሃቸው አብዛኛው ጊዜ airdrop ትረሳቸዋለህ ወይ convert አድርገህ። አንዳንዴ የኔ ችግር ምንድነው ቶሎ cash liquidate አረግ ነበረ። Airdrop ላይ ብዙ keep አላረግም ነበረ።
ትዝ ይለኛል በጣም እንጂ። አሁን አስበው እስኪ እንግዲህ ሶላናን አንተ ስንት ላይ ነው የሸጥከው? እስኪ እንስማ።
አይ በቃ እዛው አንድ በ50 ሳንቲም ወስጄ $2 ምናምን በቃ እዛው።
Airdrop ይገርማል። አይ ያኔ የሚገርም ምን ያህል space ኡ እንዳደገ እኮ ነው የሚያሳይ። አሁን ያኔ ሶላና 200 ይገባል ብትባል ምን አትጃጃል ነው የምትለው ሰው ብዙ ጊዜ። እና በአመት እንግዲህ አስበው እስኪ በአመት ወይም በሆነ በአመት ከ6 ወር ልዩነት ውስጥ እኮ ነው ያን ያህል growth የመጣው። እንደ crypto በተለይ ካየው በጣም እንዳለ ነው እና በጣም ይገርመኛል። አሁን በተለይ airdrop ያኔ ትዝ የሚለኝ ያው እኛ ስራዬ ብዬ እኔ አድን ነበር። ምክንያቱም ትልቁ ይሄ ነገር በቃ ያዋጣል፣ የገቢ ምንጭ ነው ከሚለው አንጻር በጣም ፈልገን ነበር። እና የምልህ ያኔ አብሬያቸው ሳድን የነበረ ምናልባት እዚህ ብዙ ሰው ያውቀዋል። ይሄ Airdrop Official የሚባለውን የቴሌግራም ቻናል ወይም አወቀው እሱ ልጅ ጋር የሚገርምህ አብረን ነበር። ይሄ ነገር scam ነው እንላላካለን። ኧረ ሌባ ናቸው፣ እስኪ ይህን ሞክር፣ ይህን ሞክር እንደዛ የተባባል ነበር ያኔ 2020 በተለይ early 2020 ማለት ነው። እና ይገርማል space ኡ ምን ያህል እንዳደገ አንዳንዴ ወደኋላ ተመልሰህ ስታየው በጣም ሰው በጣም እየገባ እንደሆነ ነው የሚያሳይ። እንግዲህ አስበው በጣም ብዙ ሰው ገብቷል። አስበው ውስጥ በጣም በጣም የተለየ ማለት ነው። እና ይገርመኛል ያኔ በጣም ጥቂት ሰው ነበር ነው አንጻራዊ በጥቂት ዓመት ውስጥ ምን ያህል ሰው እንደጨመረ ነው የሚያሳየው። እና airdrop እንትን ይላል። ግን እስኪ ይህን ካልን በኋላ እንዳንተ አሁን ለምሳሌ አሁን airdrop ሰው ብዙ ጊዜ እንትን ሲል ስላየው ነው። ለምሳሌ ምናልባት የአንተም ጓደኞች ካሉ ምናልባት የምታስታውሰው ከሆነ የ Crypto ET የሚባለው I think ቲክቶክ ላይ ያለው ልጅም አለ። እና በቃ ብዙዎቹ አሁን እንዳለ ትኩረታቸው wave ኣቸው እንዳለ በቃ forex ይሻላል፣ forex ይሁን ያው አውቃለሁ ይስባል ይስባል ስል ልክ እንደ ጀማሪ chart አይተን ምናምን የሚስብ ነገር አለው። ያው አብዛኛው የሚሳበው እንዳልነው የሆነ ምን ልበል enticing የሆነ behavior አለው እንዳለ chart ኡን ራሱ ስናየው ማለት ነው። ግን እንዳንተ ስታየው አሁን ባለንበት በተለይ የ airdrop ምን ያህል አዋጭ እንደሆነ አይተው የትኛውን ቢገቡ ይሻላል ብለህ የምታስበው እና reason ህን እንዳንተ ብትነግረን አሪፍ ነው።
እንትን ነው የሆነ ሰዓት ላይ መጀመሪያ trader ብለህ ነው እንግዲህ ያስታወቀኝ እና ግን ከዛ በኋላ more አንተም ራሱ ትዝ ካለ ወደ arbitrage ወደ ምናምን ገብተን ነበር እና So arbitrage ማለት maybe hopefully በደንብ ጀማው በደንብ ያውቃል ብዬ አስባለሁ እና airdrop is a form of arbitrage ግን you have to spend some kind of energy to or you ምንድን ነው actually spend የሆነ meaningful or do some meaningful work on የሆነ ፕሮጀክት ላይ።
እውነት ነው።
ስለዚህ you're positively contributing to a project ማለት ነው actually airdrop እንዲደረግልህ። ስለዚህ አብዛኛው ጊዜ airdrop ሲባል እኔ እንዲያው መጀመሪያ initially የሚመስለኝ it was just free money ነገር ነው የሚመስለኝ፣ ግን it's actually not free money ማለት it seems free ማለት it seems like something you get for the least of efforts, ግን it's usually because the projects behind it ማለትም ፕሮጀክቶቹ they want engagement ማለትም with their products, with their services እና just for the sake of you engaging with that product or service or contributing positively to the ecosystem as a community member, you get some a value in return ማለት ነው, which is basically an equity or a token of their platform ማለት ነው። ስለዚህ ይሄ ነው airdrop አይደለም። So በዚህ side ደግሞ trading አለ። Trading is ደግሞ you are not part ምንድነው you're agnostic of the community ማለትም community, I mean of the platform። ይሄኛው ለምሳሌ X የሚባል token ከሆነ you're agnostic of that. You're not feeling like you're contributing to the token, but you want to speculate on that token. So speculating as in like ይሄ value ይጨምራል ወይስ ይቀንሳል? So you could do this as being part of the actual community rather than being outside. So forex ጋም ያለው ደግሞ ምንድነው? Forex ደግሞ it's more about speculating on countries እንትና based on some news or some global political dynamics or situation. ስለዚህ it's more geared towards that. So if you which one do you want to actually bet on? As in like you, which one do you feel like is more in control for you? That's all the answer. So I would actually recommend airdrop because you get more engagement with the product or service by just participating in the community rather than you going to forex, because forex ጋር ያለው ነገር ምንድነው? You don't ምንድነው ፑቲንን ወይም የራሽያን ሩብልን trade እያደረግ ከሆነ ሄደህ ፑቲንን አታናግረውም። You just see the news. So you're more distant compared to crypto, because crypto is more you can be ማለት still there is some distance between you and the crypto community, ግን you can get more close to the people around it by actually participating in airdrops and everything. So በዛ አንጻር I see more value in airdrops rather than going directly into forex. So yeah, እሱን ነው የምለው።
አዎ፣ አይ በጣም የሚገርም ነው። እንደውም ይሄን ስትል ምን አይነት ሀሳብ መጣልኝ። ሰው ብዙ ጊዜ በተለይ ይሄ forex ስንል በተለይ ብዙ ሰዎችን ሁሉም ነገር አንድ ትልቅ ቁማር እንደሆነ ብዙ አይረዳም። ታውቃለህ፣ ለምሳሌ ቢትኮይን ላይ ቆመርክ፣ የሆነ shitcoin ላይ ቆመርክ፣ ትልቁ ዓላማ ከአንተ በ specially የምትገዛበት reason ኡ ይጨምራል ይቀንሳል የሚል ከሆነ፣ ምንም probability ብቻ trade የምታረግ ከሆነ ወይም edge ህን ብቻ trade የምታረግ ከሆነ፣ ምንም trade አርግ ዋናው ገንዘብ የሚመጣ ከሆነ ለውጥ አያመጣም ነው። Special trader ከሆንክ ያው ከእንትኑም አንጻር ነው። ግን ይመስለኛል forex ላይ ብሶ ሲገባ የሆነ politically አሪፍ ይመስላል ስታወራው እንትን ደስ ይላል። የሆነ አንጻራዊ status ኡም ደስ ይላል ስታስብ እንደ ኢትዮጵያ ብቻ ሳይሆን ከውጭ አንጻር ለምሳሌ አሁን አንተም እንትን ባለህበት crypto trade አደርጋለሁ ከምትል እኔ እኮ forex ነው trade ማድረገው፣ oil ነው trade ማድረገው ወይም እንደዚህ የሆነ ስሙን በጣም አጋነውት የሆነ ነገር ሲባል politically ደስ ይላል አንጻራዊ ከሰቡም አንጻር። አው እኔ እኮ በእናትህ የሆነ Hamster የሚባል coin ወይም Pepe ን ልክ የሆነ ጊዜ ላኩል resume ው የለም ልክ የ crypto ን አይነት ሲወራ ብዙ ጊዜ የሆነ እንትን ማለት እንትን አለው ነው። ብዙ ጊዜ አስበው ውስጥ Pepe ን እኮ 100,000 ያገኘዋት ስትል አንጻራዊ ስቀጣውም ደስ አይልም ነው። ግን እንደ ጀማሪ ወይም ብዙዎቻችን ሀቁን እንከተል ከተባለ ያው አንተም እንዳልከው እውቀቱን ከሆነ ወይም ግንዛቤውን ከሆነ ምንም trade አድርግ አንተ ትርፋማ የምትሆንበትን ነገር ብቻ ነው መለየት ያለብህ ነው። Edge ባለበት trade ማድረግ ነው። እዚህ ጋር ወርቅ ሆነ እንዳልከው የራሻ ገንዘብም ሆነ ምንም አይነት ነገር ቢሆን አንተ የምታተርፍ ከሆነ ብዙ ለውጥ አያመጣም ነው። ግን ያው የ trading ዓለም አንተም እንደምታውቀው ነው። ወደ እሱም አሁን እንገፋለን። ብዙዎቻችሁም የማትረፍ እድላችሁ ትንሽ ስለሆነ airdrop ላይ ግን አንጻራዊ risk free ነው። አንጻራዊ ነው እዚህ ጋር እያልኩ ያለሁት እና እንደዚህ አይነት ነገር ላይ እንትን ይላል። አይ አሪፍ አሪፍ point ነው የሰጣቸው። እኔም እንደውም trading ኡ ላይ ታተኩራለህ ብዬ አስቤ ነበር። አሪፍ ግን እንደ ጀማሪም ስለሆነ ቆንጆ ነው።
Yeah, ማለት there's nothing wrong with ምንድን ነው ማለት እኔ I would ምንድን ነው አብዛኛው ጊዜ ምንድን ነው እኔ እንጃ gambling ማለት trading can be actually played well if you are the ምንድን ነው አጫዋቹ ወይም player ኡ ከሆንክ። So that has been my mindset shift after a while. አንተም probably ያውቀዋል። It's more easier if you actually become more ምንድን ነው more participating in the ecosystem rather than just speculating. ስለዚህ ከዳር ብቻ speculate ከማድረግ that's why more እንደ more development programming more እሱን aspect more strengthen ለማድረግ የሄድኩበትም reason. So it's more building something concrete and useful requires more than just you speculating. It will help you for sure. የሆነ ያህል in terms of liquidity በደንብ pull ለማድረግም በለው ግን it also shapes your mind እንዳልኩ money is all about money is an iteration game. ስለዚህ እሱ in terms of that በደንብ shape ያደርጋል because the crypto ecosystem moves fast. ከእንትን አንጻር ግን ለዛ ነው you just need to find a way to participate more. እሱን ደግሞ participation level ህን raise ለማድረግ ግን how you do that, your methods, your workflow እያንዳንዱ ሰው unique ነው። It's not like everybody has the same workflow and everything. ግን it also በደንብ like attune በደንብ ይሄ በቃ በትክክል demand and supply ራሱ ሳትፈልገው በግድ ወደድከውም ጠላህም like በደንብ ይገባሃል because አንተ notice እያደረክ ያለው maybe profit ኡን ብቻ ሊሆን ይችላል or ምንድን ነው just ያቺን margin ለ close ለማድረግ ሊሆን ይችላል። ግን You are actually contributing something እና you're moving something, you're moving the economic machine, even if you're doing crypto, even if the market share seems ምንድነው በጣም lesser than the actual commodity. ስለዚህ እንዳልከውም commodities market ኡ የ forex market ኡ it's more about status rather than እና ደግሞ ትልቅ ነው። It's so huge that it moves slow, where crypto is large enough to move fast. So it's all about choosing which market you want to go to and participate in. So it's more about more engagement, more which market you resonate with, which market teaches you the most. As in, like, it could be failures, losses, wins. So these are all lessons that you get along the way when participating in a market, particularly when it comes to trading ማለት ነው። ከዛ ውጭ ግን also the community, the people that you meet, the builders, the hackers, the like the community organizers and everything, the vision and everything, እሱ ነው true value ያለው እና it makes you see at the end of the day የትኛው ነው true value ያለው ነገር። So it really comes down to your experience. እያንዳንዱ ሰው experience የሚያደርገው ነገር በጣም unique ነው። ግን yeah, that's my take on this.
አይ አሪፍ take ነው። በጣም ወድጄዋለሁ። እንትኑ ነው ያልከው። ዋናው ትልቁ እንዳልከው በራስ አይነት አንጻር አይተኸው ሁሉን ነገሮች መተንተን ያስፈልጋል። አይ በጣም ደስ ይላል። እና እንትን ምን ላይ ልገባ ፈለግኩ መሰለህ? ያ ብዙ ጊዜ በ crypto አንጻር especially እዚህም ያሉት አሁን ብዙዎቹ access ኡ የሚኖራቸው አብዛኞቹ crypto ላይ ነው እና እንዳልከውም ምንም ቢሆን active participation ይሻላል ስለሚባል ብዙ አይነት እንትኖች አሉ። ግን እስኪ እንደ ምሳሌ አሁን አንተ እንደ crypto የጀመርከው ፕሮጀክቶች ነበሩ እዚህ በ crypto ደረጃም ራሱ ሆኖ launch ያረካቸው ካሉ፣ እነሱ እንኳን ባይኖሩ ምናልባት ሀገር ውስጥ የሞከርካቸው ካሉ፣ ብዙ አይነት ነገር እንደሞከርክ እገምታለሁ ወይም አንጻራዊ የምገምተው ማለት ነው። እና ከልምድ አንጻር ነው። ምክንያቱም ብዙ ነገር እኛ ሀገር እንደምታውቀው የ regulatory environment ኡ አያስደስትም አንጻራዊ ማለት ነው። ወይም የሆነ ወጥነትም ስለሌለው የሆነ clarity ባለመኖሩ ምክንያት ብዙ ነገሮች ወደኋላ እንዲቀሩ ያደርጋል ብዙዎቹም ማለት ነው። እና ያኔ ልክ 2020 ላይ ወይም ከዛ በፊት የ regulatory clarity ቢኖር ኖሮ ብዙ ነገሮች ይቀሉ ነበር እና ከዛ አንጻር ብትነግረን በጣም ደስ ይለናል።
አዎ፣ ማለት አሁን በትልቅ amount crypto ልግዛ ብትል በቃ ገንዘብ ማንቀሳቀስ በጣም ይከብድሃል። Because on and off ramp የለም በትክክል ያኔ በተለይ። አሁን ቢያንስ እንኳን ትንሽ Binance P2P ም እያልክ ምናምን የሆነች 1,000ም 2,000ም liquidity ልታገኝ ትችላለህ። ግን ከዛ በላይ ግን 10,000 ምናምን liquidity ምናምን ብትፈልግ immediately ይይዝሃል። Because you cannot ምንድነው quickly በደንብ exit ም በለው entry ም በለው በቀላሉ on and off ramp የምታደርግበት platform የለም ነበር። እና majorly እኔ እየሰራው የነበረው probably ታስታውሳለህ exchange በቃ ልክ እንደ Binance ለምን ለኢትዮጵያ አይኖርም ብዬ I was working on stable coins more። ሄጄ እንዲያውም National Bank of Ethiopia ን በቃ like ከዛ አንድ የ digital payment directorate ሰው እያለ stable coin እንድሰራ ፍቀዱልኝ፣ በቃ እንደ private ሆነ በቃ በትክክል white paper ጽፌ ምናምን። So it was more like stable coin ራሱ አሪፍ ቢዝነስ ነው። It was ምክንያቱም minting and burning stable coins ከዛ ለዛ service charge ማድረግ ኃይለኛ profitable business ነው። እና እሱን ስንቀሳቀስ ነበረ። ሌላ ደግሞ ማለት የኢትዮጵያን ብር stable coin ማለት ለምሳሌ ልክ USDT እንዳለ ሁሉ እንደ ETB የሆነ coin ነገር ይኖርና one to one pegged ሆኖ እንደዛ የሚያገለግል ማለት ነው። ከዛ ደግሞ እሱን ለምንድን ነው የሚጠቅመው? More እንዲያውም ምን value propose አድርጌ ነበር፣ የኢትዮጵያን ብር more export ማድረግ እንችላለን ነገር just by creating stable coin። እዚያ ለምሳሌ አሁን እንዲያውም በቅርብ ነው አይታችሁ ከሆነ ይሄ የአፍሪካ Import Export Bank ነው ምናምን እየፎከሩ ነበረ። Just ምንድን ነው Pan African የሆነ ምንድነው within Africa የሆነ እርስ በርስ trade ከኬንያዊ ጋር ስታደርግ using በራሳችን currency የሚል ነው። ግን it all comes down to a liquidity problem, how you የሆነ ኤክስቼንጆች መሀል ላይ ሊኖሩ ይገባል። እና ይሄንን በ crypto more approach ለማድረግ so መጀመሪያ ኢትዮጵያ ውስጥ በቃ ዲጂታል የሆነ asset exchange ነገር create አድርጎ በቃ ሙሉ from በቃ መገንባቱን ራሱ ሁሉ እኔ ነበርኩኝ እንትን ስል የነበረው። Actually Binance P2P ም ከመምጣቱ በፊት አድሪሊስ የሚባል የሞባይል app ሰርተን ልክ ራሱ Binanceን ኮርጀን ነበር። Binance ያኔ ገና ኢትዮጵያ አልገባም ነበረ in terms of ይሄ በ C2C, consumer to consumer service በኩል ማለት ነው። እና so እንደዛ አይነት product ሰርተን market test አድርገን everything was good፣ ግን ስናየው Binance ሊገባ ነገር ነበር እየሰማው ነበር። እና እሱንም product ላይ እንትን አድርገነው ነበር። እና so regulation አንጻር እንዳልከው regulation wise ምንድነው የሚያስፈልገው የነበረው? አብዛኛዎች አሁን ኢትዮጵያ ውስጥ it's more about ምንድነው ኢኮኖሚው leakage አለው። There's a leakage point in the economy always፣ ምክንያቱም ሰው ወደደም ጠላም they want to transact with the international community, they want to trade internationally። ስለዚህ they will keep finding ways, so crypto was one alternative። እና የሆነ ሰዓትም እንዲያውም realize ሲያደርጉ they were just banning some equipment, they were just like legal tender አይደለም ብሎ more emphasize እያደረጉ ነበረ ኢትዮጵያ ውስጥ ከዛ አንጻር ማለት ነው። So ከዛ በኋላ እንግዲህ ምን happen እንዳደረገ እኔ እንጃ። አሁን ትንሽ ቆይቼ 8 ወር ነው actually፣ ግን ከዛ በኋላ maybe የሆኑ development ኦች ሊኖሩ ይችላሉ። እሱ maybe ዳጊ update ካረክ እንጂ so it was more regulation was more ይሄ uncertain፣ እነሱም uncertain ናቸው። So they're just በአንድ side I was more understanding ከእነሱም side because they're just patriotic enough to protect የምንድን ነው
የሀገሪቷን interest, yeah.
Yeah, not only የሀገሪቷ interest፣ የብራችን interest because የብርን value ማለት። ግን at the same time I was just suggesting a bridge, so a bridge ደግሞ suggest ስታደርግ it might ምንድን ነው exchange is like a bridge። እና so more exchange እንደዚህ marketplace build ማድረግ ላይ ነበር focus አድረግ የነበረው። So በጣም ብዙ አወራሁ፣ ወደ I think I digressed ወደ ሌላ ቦታ እንዳለ።
አይ ልክ፣ ምክንያቱም ብዙ ነገርም ሀሳቡም እንትን ስላልክ ብዬ ነው። አሁን ከብዙ አይነት ነገር አልፈበታል እና በጣም ይገርማል። ያን የነበረው እንትኑ እንዳልከው በጣም ጫናውን ብዙ ነበር፣ ብዙ አይነት ነገር ነው። አሁን ከአንተ ማስታወስ የሚገርም ትዝ የሚል ከሆነ ያንተ የፈጠርካት group አለች አይደል? ያኔ ምን exchange ም ስትል አንተ በቃ የመጨረሻ ምልህ ከሌሎቹ የተለየ እንትን የነበረው፣ አሁን አብዛኛው ሰው ከአንተ በፊትም የገቡ ነበሩ፣ ግን እንዲህ build የማድረጉን የሆነ product ፈጥሮ ለሰው የሚገለገልበትን ነገር የማዘጋጀት ብዙዎቹ የሉበትም ነበር። ሁሉም ጥጉን ይዞ ነበር የሚጠቀመው አብዛኞቹ። እና ይሄን ነገር ማድረግ በጣም ለብዙዎቹ ጥቅም ስለሰጠ ማለት especially ያቺ group ነው የማስታውሰው። ሁሉም ይመጣና ለካ እዛ group ውስጥ ያለው እንዳለ ኢትዮጵያ ውስጥ crypto የሚሰራ ሰው እንዳለ በዛ ሰዓት ነበር፣ በዛ ሰዓት ማለት ነው። እና በጣም ይገርማል። ያውም መንገድ ላይም ሳገኛቸው ምን ሲሉ በቃ የሆነ ሰዓት ለካ አውርተናል በስልክ እንደዚህ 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 group ውስጥ በቃ ሁሉም ያልተዋዋለ የለም፣ ያላወራ የለም ብዙ ሰው። እና ይሄን ያህል እንትን ያለም ነበር። እና ያቺን group ምን የመፍጠር የነበረው ልክ exchange ኡን ቢስል ነው ያን የፈጠርከው ወይስ ለምን ዝም ብሎ group?
በቃ ገብቶሃል አሁን። So ምን መሰለህ፣ እኔ ችግሬ አንዳንዴ product build ስታደርግ በቃ sophistication አንዳንዴ የምታበዛው ነገር አለ። መጀመሪያ just በቃ እየሞከርኩኝ ነበረ በሆነ መልኩ እንዴት approach ላድርገው market ኡ። እና market ኡ በጣም ገና mature ካለማድረጉ የተነሳ የሚፈልገው just group ነበር። አሀ ለካ MVP group ነው እንዴ፣ በቃ minimum valuable product group እና bot ነው እንዴ የሚያስፈልገው አልኩኝ። እና ከዛ just I kept adding እና እንዳልከውም ትክክል ነህ። እና እሱ ነው የገረመኝም ራሱ። እና አንድ ትልቅ lesson የሆነው ራሱ በቃ product ይሄ market fit የሚሉት ነገር አለ። በቃ market ኡን fit የሚያደርገው product እንደ maturity stage በደንብ ማየት አለብህ። እና ያኔ በቃ provide great value እና ብዙ ሰው በደንብ ደግሞ ከዛ በኋላ በቃ true value ያገኘው የምለው actually crypto ላይ ያኔ ነው። So more ሰዎች መጥተው okay ተለዋውጠው ሲሄዱ was more about okay trust layer እና ለምን በቃ actually crypto ን implement በራሴ እስኪ እኔም እስኪ middle man ልሁንና friction ኑን ልየው ነገር፣ ከዛ በኋላ broker ላርግና arbitrage ላርግና exchange ላርግና ትክክለኛ friction ኑን ልየው እና what it actually solves የሚለውን ሳይ በቃ በደንብ validate እያረኩኝ ነበረ እንትን የመጣሁት። ብዙ ሰውም ደግሞ they saw value in it እና እናንተም ተጠቅማችሁበታል ሳታስቡት ማለት ነው። So it just felt easy to use ማለት ነው። Easy to use ሳይሆን በቃ it just felt የሆነ something you would use without you actually noticing እና እሱ ራሱ surprising ነገር ነው። አንድ
አይ በጣም ልክ ነው። ምክንያቱም group ኧ ከምታስበው በላይ ብዙ ሰው በጣም ጠቅማለችም ተጠቅማለችም። አሁን እዚህም ያሉ ምናልባት የሚያውቋት ሊኖር ይችላል። ግን
አንድ stat ልንገር፣ አንድ stat ዝም ብዬ ቁጭ ብዬ የሆነ ቀን ስደምር ነበረ እና August group ኡ create የተደረገው August 2020 በቃ ልክ pandemic እንትን ካለ በኋላ እንዳይ ነው እና በቃ ማረገው ሳጣ ያኔ ኃይለኛ ኪሳራ አጋጥሞኝ ነበር፣ ትዝ ይላል። ከዛ በኋላ በቃ ዜሮ ምናምን ገብቼ ነበር በለው። ከዛ በኋላ በቃ recovery mode፣ ልክ booting operation ትላለህ፣ recovery mode ውስጥ ገብቼ ከዛ በኋላ group ኡን create አረኩኝና በአመቱ የገረመኝ ወደ in order in ፍላጎት አላ በቃ እኔ just የሰው ፍላጎት ምን ያህል ነው የሚለውን validate ማድረግ ነው። እና ዝም ብዬ እንዲያውም ምንድነው ሰው ሲያዘኝ ዝም ብዬ post አደርጋለሁ። ምክንያቱም እኔም proxy ሆኜ እንደ represent አድርጌ ያንን ሰውዬ፣ ሰው አብዛኛው ጊዜ ይሰንፋል ለመጻፍ ምናምን እና እንደዚህ ያደረኩኝ በቃ ዝም ብዬ እስኪ ምን ያህል ቢሆን ነው demand ኡ፣ ምን ያህል እውነት actually value አለው።
እሱን አይ market share ኡ በጣም ጥቂት ሰው ጋር ነው እኔ ከነበረ I think እዚህ ጋር እንደውም ቴዲ ራሱ ሀሳብ share ቢያደርገን እዚህ ጋር በጣም ደስ፣ ምክንያቱም ብዙ ሰው market share ኡ ትንሽ ነበር። እስቲ ቴዲ ከተመቸው ቢነግረን አሪፍ ነው።
እሺ ያው እንዴት ነህ?
እንዴት ነህ? ሰላም ነው?
ሰላም ነው። እንዴት ነህ?
አለሁልሽ አለሁልሽ። እሺ።
አይ ያው አንተ group ላይ ከተጠቀሙ አንደኛ ሰዎች መሀል እኔ ነኝ። በጣም ብዙ ብዙ እንትን አንቀሳቅሰንበታል እና በሰዓቱ በጣም አሪፍ ነገር ነበር የሰራው። ሰው ከሰው በደንብ ያገናኝ ነበር እና ያው በዛኛው ባይሳካልን በዚህኛው ተሳክቶልህ ነበር ነው የምልህ እና ብዙ ሰርተንበታል።
አዎ፣ እዚህ ጋር እንግዲህ live testimony ነው የተሰጠው። ያቺ group በጣም አቋረጥኩ፣ ይቅርታ።
ማለት ከዛ ውስጥ ግን ሳስበው በቃ 3 ሚሊዮን ራሱ አይሆንም የተሟላው፣ 3 ሚሊዮን ራሱ አይሆንም በቃ፣ ምክንያቱም በአመት 3 ሚሊዮን volume ማለት ትንሽ ነው አስበው ኢትዮጵያ ውስጥ። ሌላ ቦታ እኮ የሚንቀሳቀሰውን exchange Binance ላይ ምናምን አይተሃል በ24 ሰዓት። ስለዚህ በጣም እንደዛ አደረኩኝ ነው okay market test አድርጌ okay 3 ሚሊዮን ነው እንደ የሚንቀሳቀሰው ወይ ትንሽ ሰው ነው የሚያንቀሳቅሰው።
ልክ ነህ።
3 ሚሊዮንን ለ100 ሰው ብታካፍል ስንት ነው የሚሆነው?
300,000፣ I mean $30,000 I think እንደዛ።
30,000፣ 30,000 ማለት የአንድ ሰው ደሞዝ የአመታዊ ነው አስበው 30,000። እዚህ 30,000ን ለ10 አካፍለው፣ በ10 ወር ብታካፍለው
Almost ሶስት ሶስት
ስንት?
አይ ሶስት።
3,000 አካባቢ ይሆናል ማለት ነው። እዚህ ሰው የሚያንቀሳቅሰው okay 300,000 ብር ነው on average። እዚህ እንደዛ ብዬ የሆነ estimate አረኩኝና የሆነች ፈጠን ያለች quick estimation፣ okay አይ market ኡ ገና ነው ትንሽ፣ ምንድን ነው ሌላ further expand ላረግ ነበረ in terms of development ን በለው more ማለት ገፍቼበታለሁም actually፣ ግን የሆነ ነገር invest ልታደረግበት ስትል it's more about okay ምን ያህል ነው growth ኡ፣ ምን ያህል ነው እንቅስቃሴ። አሁን probably ጨምሮ ሊሆን ይችላል because አሁን የ P2P volume አለ፣ በዚህ side ደግሞ ምን አለ ብቻ የተለያዩ marketplace ኦች volume ሊኖር ይችላል እና እሱም አለ። እና አሁን ሳይ ያ it was just 300 people ብለህ ምንድን ነው 300 or so ወይም ደግሞ 100 people ብቻ ቢሆኑ 15,000 ሰው ምናምን ደግሞ maybe scale ማድረግ ነው እንደዛ ማለት ነው። እና እንደዛ እያደረኩኝ just okay market ኡ compared to ለምን እነ Binance so ሳይሆን ደግሞ እነ Binance እያሰፈሰፉ ነው ለመግባት because FTX ም ጠይቆኝ ነበር actually by the way።
ያን ከመውደቃቸው በፊት፣ ከመሄዴ በፊት actually FTX ጠይቆ ምንድን ነው አምባሳደር ትሆንልናለህ እዛው አፍሪካ። ልክ አሁን FTX መቀደም አይፈልግም ነበረ ልክ Binance ሲገባ እና እነሱ አንጻር ትንሽ በሱ አንጻር አሪፍ እንትን አስወጣለሁ።
አዎ ልክ ነህ። FTX አሁን በጣም ይገርመኛል። ያው ባይወድቅ ኖሮ ምን ያክል እውነት አፍሪካ ውስጥ ላይ adoption እንደሚያገኙ። ምክንያቱም እኔ ትዝ ይለኛል FTX የተረፍኩት ሆኖ ውስጥ ምን ልበልህ በቃ account ኤን የሆነ ሰዓት ያው ከሰርኩ እዛ futures trade ለ futures በጣም ይመች ነበር FTX የምታየው ከሆነ። እና ከስሬ ምናምን ከዛ በኋላ በቃ እስቲ ቀጣይ በደንብ ይሄ ትልቅ account እንደውም ያሰብኩት ትዝ የሚል ከሆነ የፌስቡክ stock ኦች ምናምን ያው ይሄ mirror የሆነ stock ኦችን ያስቀምጥ ነበር። ፌስቡክ አለ፣ አፕል አለ፣ አማዞን እና access ም ስላልነበር በዛ ሰዓት እነዚህን እገዛለሁ ብዬ ነበር። ለሰከንድ ነው የተረፍኩት እኮ አልኩህ፣ በቃ ለአንድ ቀን። እና የ FTX ታሪክ ይገርመኛል እንትን። እና በዚሁም አያይዜ ልክ ከ crypto አንጻር ልንጠይቅህ፣ ልክ I think ያው ሰዓትም እየገደልኩብህ ነው፣ የመጨረሻዎችን ሰዓት ልንጠይቅህ እና እስቲ በ crypto አንጻር የመጨረሻ መጥፎ experience እና እስቲ ጥሩ የምትላቸውን ብታብራራልን በጣም ደስ ይለኛል። እንደ አንተ ያጋጠመክም ማለት ምክንያቱም እኔ ጋ ያጋጠመው ሌላ ሊሆን ይችላል። እኔ ጋ ወይ የሆነ ነገር ሊሆን ይችላል። እኔ ጋ ለምሳሌ ወይም ሙሉ ብርን ማጣት ሊሆን ይችላል እንደ አንድ experience። አንዳንዱ ደግሞ ሙሉ ያለውን hack የተደረገ አለ። አሁን ባለፈው ሳምንትም አንድ ልጅ እያየሁ ነበር እና እስቲ እንደ አንተ መጥፎና ጥሩ የምትለው ይሄ peak experience ኦችን ብትነግረን አሪፍ ነው።
ማለት truly ማለት እንዴት ልበል፣ መጥፎ አሁን in retrospect ስታያቸው they were all
Retrospect ማ ልክ ነህ። በሱማ ካየነው አንጻራዊ እንትኑ relatively ያጣል። አንጻራዊ ስታየው ለምሳሌ በጣም ያስፈራ ነገር ትንሽ ገፋ አድርገህ ስታየው okay ለዚህ ነው እንደ የፈራሁት ትላለህ። ግን ምልህ በዛ ሰዓት I think ያን time ስታልፈው በቃ ዓለም የሚጨልም ይመስል ብዙ ነገር እና ብዙ አጋጣሚም ስላለ ብዬ ነው። እና ቅርብ የሆነ ከቅርብ እይታ ሲመጣ ማለት ነው፣ ከቅርብ እይታ በጣም ትልቅና ግዙፍ ይመስላል ያ ነገርየው ማለት ነው። ግን ትንሽ ገለል አድርገህ ካየነውማ በጣም አንጻራዊም ስለምናይ እንትን ይላል። ግን በዛ ሰዓት ትንሽ በቃ ይሄ ነገር አልወጣውም ብለህ ያለፍከውን እና ይሄ ነገር በቃ በጣም በቃ ትልቅ genius ነኝ እንደዚህ መስራቴ ወይ እንዲህ ማጋጠም የምትለውን ብትነግረኝ በጣም አሪፍ ነው።
Okay፣ አንዲያው አመጣልኝ በደንብ። Okay, so በጣም በቃ እኔም ጭንቅላቴ በደንብ በቃ rewire የተደረገበት moment፣ በቃ እንደ አዲስ በቃ identity shift በለው ምን በለው በቃ የተለያዩ range of emotions experience ያደረኩበት moment actually ልክ second year uni አካባቢ ጨርሰን እንትን አስተምር ነበረ። ሶስት batch አስተምሬያለሁ trading actually ትላልቅ ሰዎች ራሱ። እና ከዛ ደግሞ በቃ ሶስት batch አስተምሬ ነበር እና እያስተማርኩኝ actually ገንዘብ እቀበል ነበር። እና ከዛ ጀማ ውስጥ አንድ ሰው በቃ okay ይሄ ልጅማ በቃ trade ማድረግ ከዚህ ልጅ ጋርማ trade ማድረግ አለብኝ ብሎ ጓደኛዬ በቃ እሱም ነበር organize ያደረገው። ትልቅ ሰው ነው actually፣ ግን እንደ ጓደኛ በለው እሱም አስበው ከእሱ ጋር ነበረ የምንሰራው። እና እሱ ከዛ ከሆነ ሰው ጋር አስተዋወቀኝ። እሷ she was like ይሄን ያህል ገንዘብ በቃ እኔ ደግሞ hesitant ነኝ አብዛኛው ጊዜ ይገባኛል ሰው profit የ trading ን እንትን ምንድን ነው risk reward ratio understand አድርጎ እዛው ራሱ ሳስተምራቸው ምንድን ነበረ ሳረግ የነበረው dice አስቀምጬ ከዛ ላይ ያቺ dice roll ስትደረግ የ candle ሏን top እና bottom የዛን day daily እና close ሊሆን ይችላል እዛ rewind እያደረኩኝ replay እያደረኩኝ ነበር ሳለማመዳቸው የነበረው just trading just ከእንትን አንጻር ከ opportunistic ከመሆን አንጻር ማለት ነው። እና እንደዛ ማሳየቻቸው like okay ችግር የለም trade ማድረግ አለብህ ምናምን ብሎ በቃ የሆነ ሳልፈልግ ተሰጠኝ ማለት ነው ብሩ። እና ብዙ ገንዘብ እዛ ገንዘብ እኔ ተሰጥቶኝ አያውቅም ያኔ በዛ ሰዓት። እና ያኔ 7,000 ምናምን አካባቢ ነው ሰው። ከዛ 7,000 ተሰጠኝና በቃ ጫና በለው ኃይለኛ responsibility በለው። እና ከዛ ላይ ከተሰጠኝ በኋላ ማለት trade ማድረግ ጀመርኩ። Altcoin ኦች ነበረ flip ማድረግ የነበረው። ከዛ በፊት በራሴ ገንዘብ ነበረ flip እያደረኩኝ almost 5x ከዛም በላይ አድርጌ ነበር። ያኔ በቃ የመጀመሪያ ሰው ነው በቃ ይሄ አካባቢ። ከዛ flip እያረኩኝ በቃ እንደዚሁ exchange ላይ list ሲደረግ IEO ዎች ምናምን በቃ flip እያረክ በቃ trading Hype cycle ም በለው ምናምን በቃ it was more በዛ direction። እና ከዛ ultimate shift ምለው በቃ almost አብዛኛውን almost 4,000 ምናምኑን ነበር ያጣሁት ማለት ነው። ከዛ የቀረውን ደግሞ 2,000ውን ለመመለስ ብዬ futures ጀመርኩኝ። So I was just a newbie ማለት ነው። Futures ጀምሬ እሱም ደግሞ አላማረኝም። ከዛ አይቅርብኝ ብዬ መለስኩኝ ማለት ነው ገንዘቡን። ከዛ በኋላ እንቅልፍ እንዴት ልተኛ? Because $4,200 ከየት ነው ማመጣው? ያለውበት situation አውቃለሁ ምናምን። አስበው ደግሞ ምንም የሁለተኛ ዓመት ተማሪ ነኝ፣ $4,200 እንትን የሚለው። ከዛ በቃ ማረገው ነገር እንዴት ነው explain ማድረገው ራሱ እንደዚህ አይነት experience አጋጥሞኝ አያውቅም ነበር። እና ከዛ ግን literally rewire ነው ያደረገው brain እና በቃ ይሄ fear የሚባል ነገር ጸጥ ነው ያለው። ከዛ በኋላ class ም ስገባ ምናምን በቃ ይሄ የፈተና tension ምናምን ሰው ሲይዘው ምናምን እኔ ምንም በቃ እንትን ነበረ የምለው። እና ከዛ በቃ በትክክል ትክክለኛ በቃ truly changing ይሄ በደንብ fearful በደንብ ይሄ ውስጥ ያለውን fear አውጥቶ እዛ በትክክል ነገርኳቸው actually። ከዛ በኋላ they were understand initially they were እነሱም ራሱ in shock because ያንተ ጋር ያለው shock transfer ያደርጋል። እና ከዛ በኋላ ግን አንድ የተረዳው ነገር okay, people ማለት they knew the risk somehow ግን they were just willing to bet የሚለውን ነገርም አንድ ተማርኩኝ እዛ ጋር። ከዛ ደግሞ አንድ አሪፍ ከዛ በኋላ ያው ከስህተት ትማርና ማለት ከስህተት ትማርና ማለት ይከብዳል because trading ላይ ችግሮች አስር አስር በቃ ያንን አድርገህ you just learn about your ultimate weakness as a human being. በቃ you do the same mistakes over and over again until it works. እና ከዛ በኋላ ምንድነው በቃ ትክክለኛ ደግሞ truly defining moment በትክክል ምለው በቃ research እያረኩኝ የራሴን script ኦች እየጻፍኩኝ ማለት ደስ የሚለው programming ም side ስላለ የራሴን script ኦች እየጻፍኩኝ በቃ ራሴን እያስተማርኩኝ 2020 በቃ was the defining moment። 2020 በቃ ገንዘብ የለም። ስለዚህ ምንድን ነው ማድረገው አልኩኝ እና ያኔም አንተም ትዝ ይልሃል። እሱ ደግሞ the most positive outcome ያለው ነው። Still ገንዘቡን አግኝቼ አጣሁት፣ ግን it was more positive in a way that በቃ okay በትክክል እውነት ንግድ digitally trade አድርጎ የሆነ ሰው actively አይኔ እስኪቃጠል ድረስ trade አድርጌ can I make money የሚለውን verify ለማድረግ ብቻ ነበር የሄድኩት። እና and it actually made sense እና it actually worked። እና የራሴን አልጎሪዝም ራሱ ኮድ አድርጌ ነበረ፣ የራሴን እንትን strategy everything ምናምን implement አረኩኝና ነው እና እሱ which I'm kind of like proud of in retrospect አሁን። እና ደግሞ ከዛ implement አድርጌ በቃ ትዝ ይላል የሆነ ሰዓት እንዲያው እኔ ነበርኩኝ በቃ 2020 ጸጥ ብሎ ነበር፣ ግን በቃ consistently trade እያደረኩኝ እስከ 42,000 ምናምን ድረስ፣ ምንድን ነው እስከ 42,000 high ድረስ በቃ የሆነ $300 ወስጄ almost እስከ 10,000 አድርሼው ምናምን። ከዛ ምንድን የገባኝ የዛ ሰዓት almost trading volume ኤ በጣም ግብዳ ነበረ፣ ግን ማገኘው ትንሽ ነው። እና actual return in terms of in economy አንድ 2% leak እንዳለው ራሱ understand አደረኩኝ። እቺ 2% given ናት፣ በቃ የሆነ ታተርፋል የሆነ activity ከሰራ። ስለዚህ airdrop ኡም ከዛ 2% part of that ነው actually አሁን notice አደረገው። እና ግን ብዙ ነገሮች የነካካ ነው። ግን ከዛ ብቻ በቃ ያን realize ሳደርግ okay, ultimately man in the middle wins, man ከዛ ለ broker ኡ የከፈልኩትን ለ exchange የከፈልኩትን ምናምን ሳስብ ምናምን እና ሳባዛ ምናምን።
ስንት ሆኖ መጣ?
በቃ ለ2 ሳምንት trade $7,500 ነው የከፈትኩት። አስበው ተቆራርጦ ማለት ነው።
ይሄ የእነሱ risk free ጭዌ እየተጫወቱ ማለት ነው። ምንም አይነት market ኡ direction ቢወስድ ማለት ነው።
So like እኔ ግን በቃ ፈግቼ ምናምን ነው በቃ 24/7 በለው almost alarm ራሱ አይደለም የሚቀሰቅሰኝ፣ market ኡ ራሱ automatically ገብቶኛል እና ወዲያው ነበር የምነሳው። እና በቃ እንትንም ራሱ somehow ሳትፈልገው teach me discipline in some way, in some direction። ከዛ እሱን understand ሳደርግ okay, I truly act what do I want የሚለውን ከዛ ገንዘቡ ሳይሆን it's more about the value you move ከአንድ point ወደ ሌላ point። እሱን ነገሮች understand በጣም እንዳደረግ ስላገዘኝ እሷን point በጣም actually really grateful for it። እና ብቻ ሁለቱ point ኦች ናቸው በቃ ultimately crypto ላይ ይሄ ጭንቅላቴን በቃ በደንብ rewire አድርጎ ጥምዝዝ አድርጎ በደንብ የቀየረ moment ኦች። እና ከዛ በኋላ በቃ arbitrage ማድረግ consistently፣ ምክንያቱም since I'm at loss, okay, I need to find some በቃ free money የሚለው concept is tricky፣ ግን it's more about ምንድነው hunting down those free margins፣ ማለትም ይሄ opening የሆነች ክፍተት ስታገኝ ያቺን fill ማድረግ። It was more about ወደዛ more ይሄ more business approach rather than going with ይሄ gambling approach ማለት ነው። እና እሱ ነገር more strategic እንደሆነ ምናምን አግዞኛል። እና እነሱ ናቸው ሁለቱ defining moment crypto ላይ ለእኔ።
በጣም የሚገርም ብዙ ጊዜ ብዙ ሰዎችን ጠይቃለሁ እና especially ልክ እንደዚሁ በጣም ያለፉ ማለት ነው፣ እና አብዛኞቹ የሆነ ሰዓት ልክ እንደዚሁ ይሄ ልክ በዛ ሰዓት በጣም ትልቅ ገንዘብ ሊሆን ይችላል። ያው በ trading ከሆነ የምታጣው ጤናህንም ገንዘብህንም ሰላምህንም ነው አንድ ላይ። እና ግን አብዛኞቹ ልክ ማጣት ማይችሉትን ገንዘብ ሲያጡ ከምናስበው በላይ እንዳልከው rewiring ኡ ከምናስበው በላይ ይፈጥናል እና ደግሞ acute ነው፣ በጣም painful ነው፣ በጣም ያማል። ግን ለማደግ ከፈለግን በጣም እንደዚህ አይነት experience ያስፈልጋል። አንጻራዊ ያው ግዴታ ግዴታ አይደለም፣ ግን አብዛኞቻችን ያው ከስህተታችን ስለማንማር በደንብ ስንኮረኮም ነው የሚገባም ማለት ነው ብዙ ጊዜ። እና በጣም ብዙ ሰዎች ጋር አይቼዋለሁ እና እንደዚህ አይነት ማሳለፍ እንደ መጥፎ ማየት በጣም ይሄ አለማወቅ ነው አንጻራዊ ማለት ነው። ይሄ ነገር በጣም ያስተምረናል ሙሉ ካየኸው ማለት ነው። ካልወደቅን ወይም ካልተሳሳትን ማወቅ ስለማንችል ማለት ነው። ግን ያው ኢንዱስትሪ ላይ የሚነግሩ መክሰር የለብህም፣ በእርግጥ መክሰር የለብህም፣ ግን ትክክለኛ ይህም value ን የገንዘቡንም value በስነ ስርዓት እንድታውቅ ያው ስትከስር መሆኑን ነው። እና ልክ ነው፣ በጣም መክሰሩ እንትን ይላል። I think አይ በጣም ብዙ ነገር አውርተናል ከውይይቱ አንጻር ከምኑ አንጻር ነው። I think community ውም የተሻለ ነገር እንደወሰደበት ብዬ አስባለሁ። ግን የምትጨምረው ነገር ካለና I think ጊዜ ካለ አንድ 5 ደቂቃ ወይ 3 ደቂቃ እንስጥና community ው የሚጠይቀውን ካለ ጊዜ ካለክ ማለት ነው።
Okay፣ ይቻላል። ደስ ይለኛል።
እስቲ የምትጨምረው አንተ ጨምር፣ እኔ እስከዛ ድረስ መጠየቅ የሚፈልጉትን እንትን እላለሁ እጅ በእጅ።
Okay.
አንድ ሰው ብቻ ማለት ነው።
በቃ የኔ conclusion በደንብ crypto ላይ በደንብ realize እንዳደረግ ያደረገኝ ነገር ደግሜ የምለው ለሁሉም ሰው money is an iteration game እና the best iterators ማለትም ይሄ iteration ማለት እየደጋገምከው ነው፣ ግን you want that incremental እድገት ነገር እና እንደዛ አይነት feedback loop ያለው፣ positive feedback loop ያለው ecosystem ካገኛችሁ go for it, don't hesitate ነው። ከዛ ውጭ ግን it's just ምንድን ነው whether you make money or not, focus on the iteration, how you can gain more knowledge from interact ከምታደርጉበት ecosystem ማለት ነው። እና yeah, that's just it የኔ conclusion.
አይ አሪፍ አድርገህ conclude አድርገዋል። እስቲ I think ተያያዥ ጥያቄ I think አንድ ሰው ነው የምናስተናግደው። እስቲ ሰዓትም ብዙ ሰዓት ስለወሰድን የምጠይቁ ካላችሁ እስቲ በጣም አጠር አድርጋችሁ አንድ ሰው እናስተናግድ። Think እዚህ ጋር እሺ ዳዊት ይታየኛል። አንድ ሰው ብቻ።
ይሰማል አይደል?
ይሰማል አይደል? I think
I think ሬዴክስ ነው ዳዊት ነው የቀደመው። እስቲ ቆይ።
ወይኔ።
ሬክስ ነው ሬዴክስ፣ ከሁለት አንድ።
I think እኔ ጥያቄ የለኝም እንኳን ግን
በቃ ዳዊት በቃ ቀጥልሽ።
ይቅርታ እንዴ ይሰማችኋል?
ዳጊ ያቡን ስላመጣው thank you። ያቡ እንዴት ነህ? ሰላም ማለት ፈልጋለሁ። መጀመሪያ በጣም ጥሩ የሚባል ጊዜ አሳልፈናል። ዛሬ በመምጣት በጣም ደስ ብሎኛል እና እኔ እንኳን ጥያቄ የለኝም፣ ግን አሁን ላይ
Hello.
Hello.
ይሰማል።
Okay። እና ያቡ በመሄዱ ምክንያት ብዙ ነገር ነው የጎደለው እና One of, አዎ፣ ካሉት ትንሽ builder ኦች፣ crypto ውስጥ ካሉን ትንሽ builder ኦች አንዱ ነው እና ብዙ ነገር ጎሏል።
ይገባል።
ማግኖሊያ ትናፈቃለህ፣ ብዙ ተጠይቋሉ ስለአንተ።
ራሱ ትናፍቁኛላችሁ፣ አልቻልኩትም ናፍቆቱን እና በቃ።
በጡ የ Clubhouse እና የማግኖሊያ እንትን በጣም ደስ የሚል ነበረ። ያው በጣም ብዙ ነገር ነው contribute ያደረከው እና thank you ማለት ነው የፈለግኩት እኔ። በጣም እናመሰግናለን።
Alright, cheers man። እኔም በጣም ደስ ብሎኛል። እናንተ ራሱ በቃ actively መቀጠላችሁ በጣም ደስ ብሎኛል። Because በቃ stick ማድረጋችሁ እና it's awesome.
I think ድምፅ አልሰማም። Testimony ው ደርሶናል። ይሰማል አብስራ?
አዎ ይሰማኛል ዳጊ።
እሺ፣ አይ በጣም testimony ው ደርሶናል። ቆንጆ ነው። አንድ ሌላም ጥያቄ እስቲ ከበድ ያለ ጥያቄ ጠይቁት እስቲ በደንብ ጫና አድርጋችሁ መጠይቁ ካላችሁ፣ ምክንያቱም ያው ጊዜያችሁንም ተጠቀሙበት ከሚለው አንጻር ማለት ነው። Okay፣ እሺ፣ ሬክስ I think ቅድምም እንትን ሲል ስለነበር ሬክስ መቀጠል ይችላል።
እሺ፣ እኔ አንድ ጥያቄ ነው ያለኝ።
እሺ።
Okay.
ማለት እንደዚህ do your own research ምናምን ሲባል ሁላችንም research እንሰራለን፣ ግን አንተ the best way የምትለው research ማለት ለ airdrop ምናምን stuff አሪፍ way ነው የምትለው ካለ ብታካፍለን ደስ ይለኛል።
አሁን airdrop master እንግዲህ ዳጊ ነው እና ወደ እሱ ነው still redirect ማድረግ። ግን ማለት Twitter is the best place። አሁን ራሱ እዚህ ከመጣው በኋላ actively Twitter ላይ፣ Reddit ላይም I think እና ደግሞ more፣ ምክንያቱም ምን መሰለህ፣ አብዛኛው airdrop is focused, airdrop is simply የ marketing tool፣ ማለትም product ኣቸውን እንድትጠቀምላቸው ነው። እና ሌላ ደግሞ አሁን more US based የሆኑ product ኦች እና crypto company ዎች ከሆኑ ደግሞ አሁን US ትንሽ restrictive እየሆኑ ነው crypto ላይ ምናምን። ግን actually fund የሚደረጉት እዚሁ Silicon Valley ካሊፎርኒያ ውስጥ በቃ ባሉ VC ዎች ነው። እና more crypto ላይ ምንድነው crypto airdrop ላይ ከጀርባው አብዛኛው token፣ በተለይ አብዛኛው token ያው dollar backed ነው መጀመሪያ initially። እዚህ there is this tokenomics that is backed by weirdly በ VC money ማለት ነው። ስለዚህ you might have to be smart enough to track this money particularly ከካሊፎርኒያ ነው ምንጩ። እና ስለዚህ more እዛ አካባቢ ለምሳሌ Crunchbase አሁን እኔም ራሱ በቅርብ more፣ ስለዚህ more company ዎች ላይ LinkedIn ላይ ራሱ፣ LinkedIn ራሱ you might think LinkedIn is very overlooked tool፣ ግን LinkedIn ላይ ራሱ actually connect አድርገህ or Twitter ላይም actually ከ founder ኦቹም ጋር በለው ወይም ደግሞ እዛው ከሚሰሩት ከ company ecosystem እንቅስቃሴ ጋር more እዛ አድርገህ research compile ማድረግ ነው። እና research ን compile የምታደርገው at the end of the day it's you who collects all these resources from the different social media pipelines set up ካደረጉበት እነዚህ የተለያዩ ምንድነው crypto company ዎች። ግን you just need to be smart enough to see the flow of money እና and actually be able to discern የትኛው ነው truly ምንድነው advertise እያደረገ ያለው value, because አብዛኞቹ they might be at least 80% of it might be not worth it ማለት ነው። እና ያቺን 20% harvest ምንድነው ማጨድ ከፈለግ you might need to do a very in-depth research በቃ እያንዳንዱ ላይ። እና ግን I think እዚህ ያሉ ሰዎች የሚጠቀሙት የነበረው ትዝ ይለኛል እና ማቲ ምናምን የሚጠቀሙት የነበረው እንትን እዚህ አሁን crypto analytics ትንሽ famous ነው because ብዙ ሰው ይጠይቃል እንደዚህ አይነት research። እና Messari like mainstream ኦቹ አሉ፣ ግን I wouldn't really suggest going ወደዛ። It's just do your own research ሲባል actually going to the core፣ ይሄ ቀጥታ company ውን ሄደህ እንደማናገር ቁጠረው። ስለዚህ actually እያንዳንዱን crypto company ሄደ ምንድን ነው የሚሰሩት የሚለውን መጠየቅ ብለህ አስብ። ከቻልክም እዚህ አሜሪካ መጥተህ ብትጠይቅ አሪፍ ነው። ስለዚህ that is the best option, the best research I would suggest። ግን depending on the resources you have, you could just DM message the founder It's not really about ሌላ extraneous የሆነ tool ኖሮ አይደለም እና so it's just simply connecting with the actual people building እና maybe hierarchy ይኖረዋል። Maybe founder ኡን ቀጥታ ላታገኘው ይችላል ለመጀመሪያ ግን or building your way up in that ecosystem አንድ ነገር ነው። እና so እሱን ነው የምልህ in terms of research ያ ነው።
አዎ፣ አይ በጣም ዛሬ አሪፍ ውይይት ነበር ብዬ አስባለሁ። እንዴት አገኘው ግን እንትኖች ያው ጥያቄ
አይ ጀማ አሪፍ ነው፣ ደስ ብሎኛል። የ crypto
የ crypto ጀማ ግድ ነው፣ ያስፈልጋል። ያው crypto ላይ እንዳለው ኢትዮጵያ እንግዲህ አሁን 120 ሚሊዮን ህዝብ እዚህ ነገር ላይ አልገባንም ማለት ናይጄሪያዎችን ስናይ ሊያስከፋን ይገባል። ምክንያቱም ትዊተር ማለት እንግዲህ እንዳለ ናይጄሪያዎች ናቸው ዘንድሮ ካየ እና ከዛ አንጻር ስታየው በጣም ያስፈልጋል።
እንዴ በጣም
እና ልክ ነው፣ እንደዚህ አይነት የሆነ vibrant የሆነ community ነው የሚያስፈልገውን ብለን ነው። እና ልክ እንደዚህ አይነት ነገር እናስተምራለን ለሰው፣ ቆንጆ ነገር ነው እና አሪፍ ነው። እና መተባበር በጣም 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 እናመሰግናለን ያብስራ።
Cheers። እኔም ደስ ብሎኛል በጣም። Actually እኔም ራሱ በቃ ናፍቆኝ ነበረ። አሁን ገና ነው ያወራሁት።
አይ ግድ ነው እንዴ፣ በጣም ሀሳብን experience ን ብዙ መስማት የሚፈልጉ ብዙ ልጆች አሉ እና እዚህ መተህ ማካፈል ጊዜህን መስጠት በጣም እናመሰግናለን። በጣም ደስ ይላል፣ ደስ ብሎናል። ያው ይህ ነገር ይቀጥላል። ብዙ ብዙም ሰዎች የምንጋብዝ ይሆናል በቻልነው አቅም። ምክንያቱም community በጣም ማወቅ አለበት እንዳልከው አሁን እንደ ኢትዮጵያ ወይም ያኔ ስንጀምር እንዳለው የግንዛቤ ክፍተት በጣም አለ ብዙ ሰው ጋር። እና ያን ክፍተት በተቻለን አቅም እኛ በስሱ ከሞላ ነው የሆነ ቢያንስ direction መስጠት ከቻለን፣ አካሄዱን በስነስርዓት ቢያንስ picture ኡን ካሳየናቸው በኋላ እነሱ መቀጠል እድላቸው በጣም ከፍተኛ ነው የሚሆነው። እና ቢያንስ direction ለመስጠት ነው ትልቁ እቅዱ የዚህም ቻናልም አላማው። እና ከዛ አንጻር ነው እስኪ ይሄን ነገር እንደ series ም መቀጠላችን አይቀርም እና የመጀመሪያው guest ኣችን አንተ ነህ ማለት ነው።
አዴ በጣም I'm honored እንደዛ ከሆነ። አይ አንድ መጨመር የምፈልገው ነገር እዚህ ጋር አንድ እኔ more አሁን ወደ development ኡ side እያተኮርኩኝ ስለሆነ ማለት actually የሆነ developer ኦችን ካሉ እዚህ group ውስጥ more audience more ምን እንደሆነ dynamic ሆነ አላውቀውም፣ ግን ምንድን ነው you guys can connect ማለት more እኔም እንደነገርኳችሁ የጀመርኳቸው ፕሮጀክቶች ምናምን ነበሩ እና እነሱን እናንተም በራሳችሁ መንገድ መስራት ከፈለጋችሁ በራሳችሁ እዛውም because regulation ኡ አሁን ተቀይሮ ሊሆን ይችላል maybe ግን or የተለየ perspective ሊኖራችሁ ይችላል። እና if you're actually interested in that direction, you can feel free to connect ለማለት ነው።
እሺ ያው እዚህ ጋር አንድ ነገር ሳልልክ አላልፍም እና
ይሰማል?
Hello.
አቤት። እሺ።
ያው
ይሰማል?
ይሰማል፣ ግን ሳሚ ነው እያወራ ያለው ወይስ?
እሺ እኔ ነኝ። ያው አንዴ የሆነ እንትን ልበልክና
እሺ።
አንተ ያው በእርግጥ አሁን
Sorry። እሺ።
የሆነ ጊዜ ስናወራ ትዝ ካለክ ብዙ ብዙ ነገር መስራት እንደምትፈልግ ነግረኸኝ ነበር እና ድንገት የሆነ ሰዓት ላይ ከሀገር ወጣ ምናምን ከሀገር ወጣ ምናምን ሲሉ ኧረ እሱማ አይወጣም ምናምን ብዬ ስከራከር ነበር። እና ለዚህ ታስፈልጋለህ እዚህ ቦታ ላይ እና አትጥፋ፣ ብዙ ነገር መስራት ይቻላል እና አንተ ካለክ ችሎታም ከምንም ከምንም አንጻር እርስ በርስ በደንብ ብናወራም ባጠፋም ምን ባትልም እኔ ደስ ይለኛል። ምክንያቱም የነበረን አቅሙን ምኑን ምኑን አውቀዋለሁ እና ፍላጎትህንም ምኑንም በቃ ባጠፋ ብናወራ ብዙ ነገር ብንሰራ መስራት ይቻላል እና አትጥፋ።
Okay። አይ እሺ፣ ያው ከሀገር እንኳን የወጣሁበት ምክንያት ትላለህ በሱ ትላለህ በደንብ በሰፊው ትላለህ። ግን yeah አዎ፣ አይ ብዙም በጣም ደግሞ እዚህም ከመጣሁ በኋላ more realize ያደረኩት እዛ የሰራነው ነገር more ትክክል እንደነበረ more extra validation ያገኘሁት እና yeah አይ እሱ በጣም እሱ for sure አልጠፋም። እስኪ we'll catch up.
አዎ፣ አይ በጣም የዛሬ ውይይት እንግዲህ የመጀመሪያው እንግዲህ pro ዎቹን interview በማድረግ ያው የዛሬ ጀመርነው አለ። የአብስራ የመጀመሪያችን እንግዳ ነው። እንግዲህ ያው ሰዓትን በጣም ተሻምተናል። በጣም እናመሰግናለን ያብስራ። እንግዲህ በቀጣዩ እንገናኛለን ብዬ አስባለሁ። መልካም ጊዜ ያብስራ።
Peace። በቃ መልካም ጊዜ ለእናንተ።
እሺ፣ ሰላም እደሩላችሁም።
መልካም ቻው።
ቻው።